ሰላም ጤና ስጥልን የተከበራችሁ ተመልካቾቻችን፣ በሀገሬ ቲቪ ላይ ጠያቂው ሲጠየቅ የተሰኘው ፕሮግራም ላይ ትዕግስት በጋሻው ከጋዜጠኛ ቦጋለ ተስፋዬ ጋር ጥሩ ቆይታ ለማድረግ ስቱዲዮ ተገኝቻለሁ። ቆይታችን ያማረ እንደሚሆን ተስፋ አድርጋለሁ። መልካም ጊዜ።
አብርሃምን አስፈቅደን ይህ ጠያቂው ሲጠየቅ ነው እንበል።
በዛ ለማስታወስ ነው።
እንኳን ሰላም መጣሽ ትዬ።
እንኳን ደህና ቆየኸኝ ቦጋለ።
አመሰግናለሁኝ። እንዴት ነው መጠየቅና መጠየቅ መሀል ያለ ስሜት? ለብዙዎቹ ማቀርበው የመጀመሪያ ጥያቄ ነውና መጠየቅ እንዴት ነው? የቱ ያስፈራል?
መጠየቅ ነው።
ኧረ መጠየቁ ቀላል ነው።
ኃላፊነት እኮ ብዙ ስለምትወስድበት ነው ለምታወራው ነገር እና ደግሞ ልምድህን፣ ስራህን ሌሎች ማወቅ አለባቸው ብለህ የምታስበውን ነገር ትጋፈጣለህ። ስትጠይቅ ግን ሌሎች እንዲያውቁት ጠያቂው ዘና ብሎ ነው የሚጠይቀው፣ ተጠያቂው የፈለገውን ነገር ይመልስ። እሱ ስሜት አለው።
ጥያቄው መቁጠር ነው እሱ።
አዎ።
ያው የሁሉም መሰረት ወደ ኋላ ሲመለስ እነ ትምህርት ቤቶች አሉ፣ ጎረቤት ምናምን አለ። ግን ከሁሉም ቤተሰብ ይቀድማል። ወደዚህም ስንመጣ ወደ ቤተሰብ ወደ ልጅነት ልመለስሽና ስለ አባትሽ ብዙ ጊዜ ስታወሪ እሰማለሁ። በሙዚቃውም አሁን ላለሽበት ሁኔታ ስለ ልጅነት እንዴት ነበር? ጨርቆስ ሚያዝያ 25 1977 ልበል።
በደንብ በደንብ ነው ያነበብከኝ ማለት እችላለሁ። አዎ ጨርቆስ ነው የተወለድኩት። ባልከው ጊዜ ሶስተኛ ልጅ ነኝ ለቤተሰቦቼ ከአምስቱ።
ከአምስቱ።
ስለዚህ መሀል ላይ ነው ያለሁት። ያው እንደ ማንኛውም ኢትዮጵያዊ ወይም የአዲስ አበባ ልጅ ነው ያደግኩት። የመጀመሪያ ደረጃ ትምህርቴን ጠመንጃ ያዥ ትምህርት ቤት ነው የተማርኩት። ከዛ high school ሁለት ቦታ ተምሬያለሁ። አንደኛውም
ንፋስ ስልክ ነው።
ንፋስ ስልክ ነው። አንዱ ደግሞ 11ና 12ኛ ክፍል ለ preparatory የተዘጋጀንበት አብዮት ቅርስ ወይም ጂሴ ነበር።
ልጃገረዶች ትምህርት ቤት።
ቀድሞ እኛ ከመግባታችን በፊት።
ምን ችግር አለው በእናንተ ጊዜ የሚባል እንዴ?
ያው ከወንዶቹ አብሮ አደጎቼ ጋር ነው የተማርኩት ነበሩ።
እነሱ ነበሩ?
እና በዚህ ሂደት ነው እንግዲህ የተማርኩት፣ እየተጫወትኩ የምወዳቸውን ነገሮች
ጨርቆስ ግን አይለይም። ያው እንደ ማንኛውም የአዲስ አበባ ነዋሪዎች እንደ ማንኛውም የሀገሬ ሰው ላይባል ይችላል። ምናልባት ጨርቆስ ሰፈር
እኔ ብዙ ጊዜ እንደዛ ሲባል ይገርመኛል። ሌላ
ምን ተገኝቶ?
ማቀው ሰፈር አይመስለኝም። አንዳንድ ቦታዎች ላይ አሁን ለዩኒቨርሲቲም ከፍተኛ ትምህርት ተቋም ሄጄ ስለ ጨርቆስ በደንብ የተለየ ነገር አድርገው ያወራሉ። አንዳንድ የሆኑ ሚዲያዎች ላይም ሰዎችም እርስ በርሳቸው ሲያወሩ፣ በስራም አጋጣሚ በህይወት ተሞክሮም የአዲስ አበባ በጣም ብዙ ቦታዎች ጓዳ ጎድጓዳዎች ውስጥ ግን የመዞር አጋጣሚው አለኝ። በጣም ብዙ የሚያመሳስሉን ነገሮች አሉ እንደ ኢትዮጵያዊ፣ እንደ አዲስ አበባ፣ ምናልባትም እንደ ሌሎች ከተሞች።
የጨርቆስ ኦር ነው የሚባለው ናቸው ተቀባዩ።
የተለየ ነገር ነው ብዬ እኔ I don't know እንግዲህ ተወልጄ ያደግኩት እንደዛ ነው። ባይሆን ምንድን ነው ማህበራዊ መስተጋብሩ ለየት ይላል። ሌሎች ሰዎች አሳድገውናል። ከቤተሰብ ወጥተህ በእኛ ህይወት ውስጥ በቀጥታም በተዘዋዋሪም ተጽዕኖ የፈጠሩ በጣም ብዙ ሰዎች አሉ። ልክ አሁን ያለው አይነት ስሜት ሳይሆን ቀድሞ እዚኛው ግቢ ሆነህ አንተ ለምሳሌ አስፋልት ተሻግረህ ሌላ መንደር ካለ ሰው ጋር ልትተዋወቅ ትችላለህ፣ አብረህ ልትጫወት ትችላለህ። እንደነኛ አይነቶቹ ስሜቶች በጣም የተቆራኘ መሆኑ ማህበራዊ መስተጋብሩ እሱ ሊለየው ይችላል።
ስለ መምህሩ አባባትሽ ትንሽ ማንሳት እፈልጋለሁኝ እና ስለ እንቅልፍ ለምን ስለተሰኘው።
አስታወስከው?
እንግዲህ ጸጉርሽን እየደባበሱ ሳልኩት በልጅነት ተረት እየተነበበልሽ።
እኔ በጣም ትዝታ አለኝ። የሚገርም ነገር እኔ ልጅ ከወለድኩ በኋላ የመጀመሪያ ቤት ውስጥ ታሪክ መነበብ አለበት ለልጆች የሚለውን ከባለቤቴ ጋር ስናወራ የመጀመሪያ እንዲገዛ የፈለግኩት መጽሐፍ እንቅልፍ ለምኔ ነበረ። እንቅልፍ ለምኔን ለመፈለግ በቃ ብሔራዊ አካባቢ ዙሪያ ያሉ ቤተ መጽሐፍቶችን በጣም ነው የፈለግነው። የዛሬ 3 ዓመት አካባቢ ማለት ነው ገና KG ሲገባ የለም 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 ይላሉ እና በኋላ ላይ ነው ያገኘሁት። እንደ አዲስ ታተመና መጣ አሉ። ያው cover ኡ ተመሳሳይ ነው፣ ግን እኔ የተማርኩበት እንደ ቅጠላማ አይነት ቀለም ናት። በደንብ ይሄ የድሮ ጥራዞች ሲጠረዙ እንዴት ነው በማስቲሽ ተደርገው ውስጣቸው ክር አለ፣ ቢገነጠል ራሱ እንዲህ ብትን የሚል መጽሐፍ አይደለም። እስከዛ ድረስ አለኝ ትውስታው እና ይሄኛውን በዘመናዊ አይነት መንገድ ይዘውት ሲመጡ ትንሽም ቢሆን ቅር አለኝ። Content ኡ አንድ እኮ ነው፣ ግን እንደው አያያዙ ሁኔታው እኔ የነበረኝ ስሜት እዚኛው ዘመን ላይ
ራሱ ተጽዕኖ አለው እኮ cover ኡ ምኑ ምኑ።
አዎ እና እንዳልኩ ቤት ውስጥ ያነብልን ነበር። አንድ ማዳመጥ እንድንለምድ፣ ሁለተኛ የቋንቋ መምህርም ስለነበረ እሱ ማንበብንም በደንብ ፊደል መለየትንም ታሪክን ደግሞ ሰምተህ መናገር እንድትችል በሚያደርግ ሁኔታ ማታ ማታ ያነባል። ተሰብስበን እናዳምጣለን። በተመሳሳይ የእድሜ ክልል ውስጥ ስለነበርን ከላይ ያለነው ሶስት ልጆች እንሰማለን እና ስትሰማ በአይነ ህሊና የምትቀርጻቸው ታሪኮች ናቸው። ጅቡ እንዲህ አድርጎ፣ አንበሳው እንዲህ አድርጎ፣ ጥንቸሏ እንዲህ ሆና፣ ሰውየው እንዲህ ሆኖ በአይነ ህሊና ተቀርጸው አሉ።
ምስል እንድትከስቺ ነፃነት ይሰጥሻል ራስሽን።
በጣም።
አሁን ያው ተረትም በቲቪ መጥቷል። ምስል እንዳትከስቺ አእምሮሽንም እንዳታሰቢ በቃ አንበሳ እንዲህ ነው እንዲህ ብለሽ በቃ አስበሽ እንደት ነው የሚያደርገው። ከዛ በዘለለ ስለ ቴፖቹ እናውራ እስቲ። ቤት ውስጥ ስለነበሩ ቴፖች ለቪኦኤ አንድ ቴፕ ካሴት ለመጫወት አንድ፣ ለኢትዮጵያ ሬዲዮ ራሳቸውን የቻሉ ቴፖች አሉ ቤት ውስጥ።
አሉ። እንደውም የሬዲዮ ቀን ሰሞኑን ሲከበር አንድ interview ላይ ይሄንን ነገር አልኩና ብዙ ሰዎች አስታወሱት። እንደተባለው ቤት ውስጥ ለምሳሌ mother ይሄንን interview አሳየኋትና በጣም ሳቀች። ለምንድን ነው የሳቀችው? ያው መገለጫዎቹን የምታውቃቸውን ነገሮች አንተ ስታወራ እሷም የታሪኩ አካል ስለምትሆን እንደው በደንብ ገልጸሽዋል አለች። የተባለው ነው። ሬዲዮ ልዩ ስሜት አለው እና ልብስ ሁሉ ይዘጋጅላቸው ነበር ለሬዲዮቹ እንደ size ኣቸው ማለት ነው። እንዳልኩት አንቴና በደንብ ይስተካከላል። አንዳንድ ቻናሎችን ዳንቴልም እንደ ቦርሳም አይነት ነገር እሱ ይጸዳሉ በደንብ።
ዳንቴል ጣል ይደረግላቸው ነበር እኮ። በክብር በጣም በክብር ነበር የሚያዙት።
ቀን ላይ ታስተካክላቸዋለህ። ቻናሉን መርጠህ ታስቀምጣለህ። አሁን እንዳሁኑ ዲጂታል አይደለም። እየተንኮሻኮሸ መስማትህ ራሱ የሆነ ስሜት አለው ድምፁ የሚገርመኝ
እቺ የለችም።
እንደ hush ነገር የሚመጣል በዛ ውስጥ የምታዳምጠው ድምፅ ይገርማል። እና ለሬዲዮ በጣም ቅርበት ያለው ሰው ነው። አሁን ድረስ መረጃዎችን በጣም ይከታተላል ከብዙ ምንጮች። ሬዲዮ ላይ ደግሞ የተለየ ቅርበት ያለው ሰው ነው። ጋዜጠኞችን ለይቶ ያውቃል። የሚነሱ ሀሳቦችን የትኛው ሰዓት ላይ የትኛው ቻናል ጥሩ ነገር አለው የሚለውን ለይቶ ያያል። እና እንደው በቀጥታም በተዘዋዋሪም እሱ ራሱ ላያውቀው ይችላል፣ ተጽዕኖ ውስጥ ከቶኛል። የሚያዳምጣቸው ቁም ነገሮች ካዳመጠ በኋላ ደግሞ እንደ ውይይትም ነገር አድርጎ እንዲሆነ እኮ ሲልህ ሳታውቀው እንድትሳተፍ እዛ ጉዳይ ላይ፣ ስለዚህ ተጽዕኖ አለ።
ተጽዕኖ አለ፣ ከፍተኛ የቤት ብዙ ጊዜ እዚህ ፕሮግራም ላይ የሚቀርቡ ጋዜጠኞች ስለመነሻቸው ሳነሳ ትምህርት ቤት እያሉ የሚገርምሽ ቲጂ የአማርኛ መምህራቸውን አይረሱም።
አዎ። አዎ። አዎ።
ምናልባት አንቺ እሱ ተጽዕኖ ኖሮብሽ ይሆን?
በጣም በጣም ይገርመኛል።
ሁሌ ይገርመኛል። እኔ
በጣም ለምን መሰለ፣ አንተ ላለህ የሆነ ተሰጥኦ ቀረብ ያለው ሙያተኛ አይደለ ህይወት ውስጥ refer የምታደርገው። ስለዚህ እኔ ለምሳሌ ወደ ጋዜጠኝነቱ ወይ የመናገር ችሎታ፣ የማዳመጥ ችሎታ፣ የመጻፍ ችሎታ ነው እንግዲህ መገለጫው ጋዜጠኝነት። እና እዛ ውስጥ ስትመጣ የሳይንስ መምህርህ ከሚረዳህ በላይ አማርኛ አስተማሪ ሊረዳህ ይችላል። ወይም የ English መምህር ሊረዳህ ይችላል። ስታነቢ እኮ ጥሩ ነሽ፣ ድምፅሽን አጠቃቀምሽ። ምክንያቱም እንድታነብ የቤት ስራ ይሰጥሃል፣ እንድትጽፍ የቤት ስራ ይሰጥሃል። ጥሩ ደግሞ እየተለማመድከው ከመጣህ ነይና ውጪና አውሪ፣ ነይና ውጪና ታሪክ ተናገሪ አለበት ውስጥ እሱ appreciation በደንብ እንድትለማመደው ያደርግሃል። እና አማርኛ መምህር ማስታውሰው የመጀመሪያ ደረጃ ትምህርት ቤት ላይ አቶ አለማየሁ የሚባል፣ አሁን በህይወት የለም፣ ትልቅ ሰው ነው። በጣም ብዙ ጊዜ ስለ ቋንቋ ጠቀሜታ ይነግረን ነበር። ቋንቋን በአግባቡ መጠቀም፣ ቋንቋን ተጠቅመህ ራስህን መግለጽ፣ ራስህን መግለጽ በጽሁፍ፣ ራስን መግለጽ በማውራት፣ የማዳመጥ ክህሎት በተለያየ አይነት መንገድ እንድንማረው ያለማምደን ነበር። እና የማስታውሰው ወጎች ጻፉ ሲል ያው ብዙ ሰው አማርኛ ቋንቋ የራሴ ነው ብሎ ስለሚያስብ ይዘናጋልና ቁጭ ብዬ የፈጠራ ወጎችን ጽፍ ነበርና ሄጄ ስሰጠው በደንብ አርሞ እያንዳንዷን ነገር አርቅቆ እዚህ እዚህ ነገር ላይ አስተካኪው፣ ይሄን ጨምሪ፣ ይሄን አውጪ ይልና የሰንደቅ ዓላማ መስቀልና ማውረድ ስነ ስርዓት አለ። እዛ ላይ እድል እንዲኖር ያመቻቻል።
እሱ ነው የፈለገ ዮርዳኖስ ሲባል ትምህርት ቤት መሰለኝ አንድ ነው።
ይገርመኛል።
ፈለገ ዮርዳኖስና ይሄ ጠመንጃሽ
አይደለም፣ አንደኛና ሁለተኛ ክፍል ፈለገ ዮርዳኖስ ተምሬያለሁ። ያው ገና በልጅነት መለማመጃው ትምህርት ቤት እዛ ነው፣ እዛው ሰፈራችን አካባቢ ያለ የህዝብ ትምህርት ቤት ነው። ከዛ በኋላ ነው አባቴ ወደሚያስተምርበት ጠመንጃሽ ትምህርት ቤት የሄድኩት። እስከ ስምንተኛ ክፍል እዛ ተምሬያለሁ።
በሰንደቅ ዓላማ ፕሮግራሞች ላይ ማሳሰቢያዎችን አንቺ ነሽ የምትናገሪ ያሉ እከሌ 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 ቤት አልጠረጋችሁም
አዎ። አይ እንደዛ ሳይሆን ሰንደቅ ዓላማ የመስቀል ስነ ስርዓቱን እንደ መድረክ መምራት በለው።
ከንዳ አውርድ።
ተስተካከሉ፣ አሁን ልጆች፣ አሁን እንሰቅላለን፣ እናወርዳለን። ከመስቀላችን በፊት አንድ ልብ ወለድ አለ። ይሄ ልብ ወለድ ክፍል አንዱ ዛሬ ይቀርባል። ያኔ ክፍል አንድ፣ ክፍል ሁለት ይቀጥላል ማለት ልብ አንጠልጣይ ነበር። ጸጥ ብለው ያዳምጣሉ። በየረድፉ ደግሞ ድሮ የክፍል አለቃ የሚባል አለ። መምህራኖች የሚከበሩ ስለነበረ ይቆማሉ እና መረበሽ የለም። ጮክ ብዬ በደንብ እተርካለሁ። ነገ ይቀጥላል ስል ይላል እና የነገው ቀን ደግሞ በጉጉት ይጠበቃል።
መንገድ ላይ ሲያገኙሽ ኧረ ጨርሽ ለብቻ ለእኔ የሚሉሽ የሉ ተማሪዎች?
በእርግጥ ያው የእድሜ ኩዮች ስለሚሆኑ በተለየ ሁኔታ እንደዚህ አይነት ነገር አይኖርም። ምክንያቱም ትንሽ መረዳት እኮ ይፈልጋል አይደለ? ከፍ ብለህ ከዛ ደግሞ አነስ ያሉ ሰዎች በእድሜ በልምድ ሲሆን ነው እንደዛ የምትለው። አንድ ላይ ስለሆነ ያው እየተጫወትን ወደ ሰፈር፣ እየተጫወትክ ወደ ትምህርት ቤት ነው ህይወቱ። ግን ልክ ያ ተሰጥኦ መኖሩን አውቀው በቃ እንግዲህ አማርኛ አስተማሪ መጣ፣ ትዕግስትን አንብቢ ሊላት ነው አይነት ስሜት ነበረ። በኋላ ይሄ ነገር ተከትሎ high school ም ስንገባ ለአንድ መምህር የተለየ ነገር ባይሆንም እንዲሁ ተነስተሽ አንብቢ ማለት ልምምድ ነበረ። እንደው በከፊልም ቢሆን እንደ elementary ው አይሆንም እንጂ።
በልጅነት ምን ልትሰሪ ነው አሁን ቤተሰብ መምሪያ አካባቢ ታየሽ የሚሉ ሰዎች አሉና እንደው ባይሆን ወላጆች ናቸው እዛ አካባቢ የሚሄዱትና ምን ልትሰሪ ሄደሽ ወደዛ አካባቢ?
የኢትዮጵያ ቤተሰብ መምሪያ ማህበር አሁን ዝም ብሎ እንዲህ የኢትዮጵያ ቤተሰብ መምሪያ ማህበር ስትል አዎ ከጾታዊ ግንኙነት ጋር በተያያዘ፣ ከስነ ተዋልዶ ጤና ጋር በተገናኘ አገልግሎት የሚሰጥበት፣ ምክር የሚለገስበት፣ ጤና የሚጠበቅበት፣ የወሊድ መቆጣጠሪያ በዋነኝነት ከነ ጠቀሜታቸው እያስተማሩ ሴቶችንም ወንዶችንም ተጠቃሚ የሚያደርጉበት ማዕከል ነው። ተያይዞ ግን ወጣቶች ላይ ስራ ይሰራ ነበረ። ያው ወጣቶች ላይ ብዙ ስራ ሰራህ ማለት ከፍ ባለ እድሜያቸው ላልተፈለገ እርግዝና ወይም ይሄ አጓጉል ላልከው የኑሮ ዘዬ እንዳይጋለጡ ማድረግ አንዱ ዓላማ ስለሆነ እንደ ፕሮጀክት ተይዞ መጀመሪያ ቂርቆስ ቅርንጫፍ ወደ ፖፖላሪ አካባቢ ስትሄድ ያለ ነው። እዛ የጋዜጠኝነት በጎ ፈቃድ ማህበር፣ ብሩህ አማተር የጋዜጠኞች ክበብ፣ በሙዚቃ፣ በስነ ስዕል፣ በተለያዩ ወጣቶች የሚሳተፉባቸው ችሎታቸውን የሚያወጡባቸው ክበባትን አንድ ላይ ይዞ ያስተዳድር ነበረ። ስለዚህ እዛ መገኘትህ ምን እድል ይፈጥርልሃል? ከወጣቶች ጋር እንድታወራ፣ ከሰዎች ጋር ቃለመጠይቅ እንድታደርግ፣ በልጅነት ጊዜ ጽሁፎችን እንድትጽፍ፣ ግጥም እንድትጽፍ፣ የጋዜጠኝነት ተሞክሮ የምትላቸውን ተግባራት እንድትለማመድ እድል ይሰጥ ነበር። በኋላ ከጓደኛዬ ጋር የተወሰኑ ሌሎችም ልጆች ነበሩ። ወደ ዋናው ቤተሰብ መምሪያ እንድንሄድ ተደረገ። እዚህ ብሔራዊ ፊት ለፊት አሁን የኢትዮጵያ ንግድ ባንክ ትልቁ ህንፃ የተገነባበት ቦታ ላይ ነበር ዋናው መስሪያ ቤቱ። እዛ ግቢ ውስጥ ደግሞ ረዘም ላለ ዓመት almost ወደ ዩኒቨርሲቲ እስኪሄድ ድረስ ጥሩ ልምምድ በማድረግ ውስጥ አሳለፍኩ ማለት ነው። በነፃነት መወያየት፣ በነፃነት መነጋገር፣ በነፃነት የፈለግከውን ጋዜጠኝነት ውስጥ አሁን አሉ የምንላቸውን ስራዎች የመስራት ልምምድ ያደረግኩበት ቤት ሆነ።
አሁን ፊት ለፊት ወጥቶ ማውራት፣ ከሰው ጋር መነጋገር የጀመርሽበት ነው እዛ ቤት። ከዛ ወደ ኢትዮጵያ ሬዲዮ ወጣቶች ፕሮግራም ደግሞ ተመጣ። ከስድስተኛ ክፍል ይመስለኛል። ወደ ኢትዮጵያ ሬዲዮ መቅደስም ነበረች አብራሽ?
አዎ።
ከትምህርት ቤት ትወሰዱና በቃ ቀጥታ ኢትዮጵያ ሬዲዮ ቅዳሜ የወጣቶች ፕሮግራም በምን አጋጣሚ ተፈጠረ ይህ ጉዳይ?
ልክ እዛ እድሜ ላይ እንዳልኩ ይሄ በቃ ትፈልጋለህ፣ adventure ነው የሚባለው፣ አዳዲስ ነገር፣ በቃ እኔ አሁን ያለችኝን ብቃት ተጠቅሜ ደግሞ ከፍ ያለውን ነገር እፈልጋለሁ የሚል ማነፍነፍ የወጣትነት እድሜ ነው። ወጣትነትም አይባልም፣ ታዳጊነት እድሜ ነው። በቃ ጋዜጠኛ ሆናለሁ፣ ሚዲያ ውስጥ ያለ አንቱ የምባል ሰው መሆን እፈልጋለሁ። እዛ ውስጥ ያሉ ሰዎችን ማግኘት፣ እዛ ውስጥ ያለ ስራን መረዳት። ሌላው ቢቀር ስራ ሳይኖረን እኮ ስቱዲዮዎችን ለማየት እንዞር ነበር። ኢትዮጵያ ሬዲዮ፣ ፋና፣ ለገዳዲ እንደነኛ አይነት ተቋማቶች ጋር ሄዶ የማየት፣ senior የምትላቸው ጋዜጠኞች ጋር መተዋወቅ፣ እነሱ ሻይ ቡና ሲጋብዙ ሲመክሩ ዛሬ ትልቅ ውሎ ነው ያልኩት ትላለህ። በእግር ሊሆን ይችላል የምትጓዘው ከቤት ተያይዘህ። እንዳልኩ መቅደስ የልጅነት ጓደኛዬ ናት፣ መቅደስ ወርቅነህ። ከእሷ ጋር በጣም ብዙ ነገር አሳልፈናል። የኢትዮጵያ ሬዲዮ ውስጥም በዚህ ሁሉ ጥረት ውስጥ ራስን ታገኘዋለህ እዛ ጋር በኢትዮጵያ ቤተሰብ መምሪያ ውስጥ ያለህ ጥረት። Okay፣ ኢትዮጵያ ሬዲዮ ውስጥ እኮ የወጣቶች ፕሮግራም ይባላል። ቅዳሜና እሑድ፣ በተለይ ቅዳሜ ከሰዓት ላይ የተለዩ መዝናኛዎች የሚሰሩበት ለምን አትሄዱ የሚል።
እዛ ውስጥ ያለው ድባብ እስቲ፣ እነ ዳንኤል አያሌው ነበሩ።
እነ አብርሃም አስመላሽም ደግሞ ድራማ ይሰራሉ መሰለኝ ያኔ እዛ።
ይሰሩ ነበር ያኔ።
ደግሞ እነ እንትና ማነው ቴክኒሻኑ ግርማ የሚባል ታስቸግሪያቸው ነበር አሉ። ግቡ ተቀረጹ እንግባ
እል ነበር።
ንገረኝ እዛ ውስጥ ነበር የቅዳሜው።
ኢትዮጵያ ሬዲዮ እዚህ አሁን አምባሳደር ጋር የኢትዮጵያ ቴሌቪዥን ያለበት ስቱዲዮ ውስጥ ነው ቀረጻ የሚካሄደው እና ገና ለቀረጻ ሮብ ሮብ ከሰዓት ነበር 8 ሰዓት የሚኬደው። እኛ 7 ሰዓት እዛ ግቢ ነን። ይገርመኝ ነበር። 7 ሰዓት ዋናዎቹ ሰራተኞች ምሳ በልተው እስኪመለሱ ደስ የሚል ጊዜ እናሳልፋለን።
ሳትበሉ ይመስለኛል ሳስበው።
ሳንበላ ማን ያስታውሳል? ያኔ ምግብ ጨዋታ አለ። ነገ ከነገ ወዲያ በጋዜጠኝነት ውስጥ እንመጣለን ያሉ ወጣቶች የእድሜ እኩዮችህ አሉ። የማ ግጥም አሪፍ ይባላል ዛሬ፣ የማ ወግ፣ የማ hosting አሪፍ ይባላል በሚል ደስ የሚል ጊዜ እናሳልፋለን። እንዳልኩ ዳንኤል አያሌው ብዙ ጊዜ በፍጥነት edit በማድረግ የሚታወቅ ጋዜጠኛ ነው። ያኔም ስመጥር ጋዜጠኛ ነበረ። እስቲ ይላል እንግዲህ ያለንን ወግ ያለንን የምናቀርበውን ስራ እና ጥግ ቦታ ጋር ይይዝና ያነባል። እቺ ነገር ቆንጆ ናት፣ ለሚቀጥለው ቅዳሜ እንቀረጻት፣ ግቢ ግቢ ይላል።
የሆነች መጣጥፍ ነበረች።
እንደዛ ተባልክ ማለት ይገርማል። እንደዛ ተባልክ ማለት በዳኒ በቃ እንዴ እንቅልፍ ላይ ወስድህ ይችላል እና ቅዳሜ አይደርስልህም የቀረጽከውን ለማዳመጥ እኩል ከአድማጩ ጋር እና እንቀረጻለን።
የሆነች መጣጥፍ ትልቅ ነገር ነው በጣም። የሆነች መጣጥፍ ነበረች አሉኝ። በዛው ይሄ ምናምን ነገር ብሎሽ ዳኒ ነገረሽ።
አዎ
በቃ በህይወትሽ በቃ የመቻለንም ስሜት ያሳየችሽ መጣጥፍ ስለምን ነበረች?
አዎ አዎ በጣም ለምን መሰለህ ዳኒ ጋር ስትሄድ እኔ እውነት ለመናገር አላስታውሰውም።
በዛውም
እውነት ነው የምልህ። እንዲህ ትልቅ መዝገብ ላይ ያለ ሉክ አለ አይደል? እንዲህ ቀደህ ከቤት ምናምን ነው ጽፈህ ይዤ ሄድኩት። በጣም ቆንጆ ናት፣ ዛሬ እንቀርጻትና ቅዳሜ ትሄዳለች አለኝ። በቀይ እስክሪብቶ ነው ላዩ ላይ edit ያደረገው። የሆነ ይምታታብሃል ብቻ። ለምንድን ነው ዳኒ አሪፍ ነው ነይ ግቢ ካለህ መጨረሻ በራስ መተማመን ኖሮት ነው እዛ ስራ ላይ፣ ምክንያቱም ተጠያቂ ነው ለዛ ስራ። እሱም ያኔ ደግሞ የህዝብ ጆሮ እሱ ፕሮግራም ላይ ነው ቅዳሜ ደርሶ ለዛው። ስለዚህ ለዛ መረጠኝ ማለት አክብሮኛል፣ ወዶኛል፣ ያለኝን quality አውቋል ማለት ነው ትላለህ። ለሚቀጥለው ስራ ትጨነቃለህ። ከዛ በኋላ በእርግጥም ተከታታይ ስራዎቼ ሄዱ። ጭውውት ይሄ ምንድን ነው እርስ በርስ የምታደርጋቸው ንግግሮች እሱ በሚሰጥህ ሀሳብ ስለሆነ ችግር አይኖረውም። እሱን act ማድረግ ነው። ብዙ performance ኦች ናቸው። ጭውውት አለ፣ አጫጭር ጭውውት፣ የወጣቶች መልእክት አለ፣ ደብዳቤ ልታነብ ትችላለህ፣ ወግ አለ የተባለው ድራማን ጨምሮ። እነዚህ ውስጥ እንግዲህ ቢያንስ ሁለት ሶስት ስራ አታጣም እና በወር 20 ብር ይመስለኛል የኢትዮጵያ ሬዲዮ ይሰጠን ነበር።
ክፍያም ነበራቸው።
20 ብር አስታውሳለሁ።
በጣም ትልቅ ነው። እና አብርሃም አስመላሽም ነበሩ።
እና አብርሃም አስመራሽ በቃ ያኔ senior የጥበብ ሰዎች ናቸው ያኔ እና እነሱ ያሉበት ነገር ውስጥ አንድ ላይ መገኘት በቃ።
ከእነሱ ጋር መስራትም ከዛ ለገዳዲ ትምህርት በሬዲዮ አሁን ደግሞ ተከታታይ ድራማዎች እዛም ደግሞ ተጀመረ።
አዎ አዎ አዎ
በምን አጋጣሚ ወደዛ ደግሞ መኬድ ተመጣ ነው?
ልክ እንደዚሁ ለምሳሌ እዚህ ስትሰራ የሚጽፉ ሰዎች፣ direct የሚያደርጉ ሰዎች፣ የሬዲዮ ተከታታይ ድራማ ላይ ብዙ ተሳትፎ የነበራቸው senior ሰዎች ያዩሃል፣ ያገኙሃል እና ተፈልጓል እኮ casting እኮ እከሌ ነው እየሰራ ያለው ስትባል እከሌ ትስራ ይሄንን ብሎ ይጠቁምሃል። አንተ እዛ አካባቢ ተገኝ እንጂ ጣር እንጂ ተመልካች አለ የሚለውንም እስከዛሬ መርህ አደርጋለሁ፣ የስራ መርህ። እና በዛ አጋጣሚ ነይ ይሄንን አለ ደራሲው አስታውሳለሁ።
የሚገርም ነው።
ሰራው ተከታታይ ድራማዎችን።
ከዛው ኢትዮጵያ ሬዲዮም እስከ 12ኛ ክፍል ይመስለኛል እንትን ያልሽው እና በመሀል ግን ያው ከ9 እስከ 10 ስትማሪ ንፋስ ስልክ ሁለተኛ ደረጃ ትምህርት ቤት እነኚህ ነገሮች ቀጠሉ። ከዛ እንዳልሽው ቅድም 11 እና 12 ደግሞ አብዮት ቅርስ።
አዎ
የሚገርመኝ ነገር ቲጂ፣ እኛ አብዮት ቅርስ የተማራችሁ ሰዎች ድምጻችሁ ይገርመኛል።
እንዴት?
አሁን አበባ ግዛቸውን ውሰጃት 96.3፣ ኢፍቱ ስራ ቱጂ አለች እዛው፣ መስታወት አራጋው፣ ውብሸት አሰፋው ባሪያውን ውሰጂ።
አዎ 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 ተመርጦ ነው እንደ የገባው ልትል ነው።
የሆነ ለብቻው ስልጠና አለ ወይስ አንተና የሚባል ደግሞ አለ ሸገር ላይ የነበረ አሁን አዲስ አበባ ዩኒቨርሲቲ ቲያትር እንትን ያለ መሰለኝ።
አዎ አዎ
ከየት ነው እንዲተሰባሰባችሁ? ቤቱ ምንድን ነው የሚያፈልቀው?
ይባላል። አንዳንድ ጊዜ ለምሳሌ የሆኑ ሚዲያዎች ላይ እኮ ያሉ ሰዎች ድምፅ እንል የለ እንግዲህ ሳታውቀው ወይ ተለማምደኸዋል በደንብ ድምፅህን መጠቀም። በነገር ላይ ድምፅ የተፈጥሮ ውበቱ እንዳለ ሆኖ ለሚፈለገው ስራ የሚፈለገውን ደግሞ አቀራረብ እንዲያመጣ ልምምድ ይፈልጋል። ዜና የሚያነብ ሰው፣ የሚያስተዋውቅ ሰው፣ እንዳንተ interview የሚጠይቅ ሰው ድምፁን የሚጠቀምበት ነገር ይለዋወጣል አይደል? ዞሮ ግን ምን ልልህ ነው፣ የተለየ ድምፁ ያማረ ሰው እዚህ ይገኝ ተብሎ አይመስለኝም።
ስብስቡ ግን አይገርምም?
ግን አጋጣሚዎች ይገርማሉ አንዳንዴ።
ልክ እንደዚህ አይነት ነገር አለ። የከሌ ሰፈር ልጆች እኮ ይባላል። አሁን ብዙ የጥበብ ሰዎች የፈለቁባቸው ሰፈሮችን ስታይ ወይ ሳታውቀው አንዱ አንዱን ስቦ ሊሆን ይችላል እኮ አይደል?
እንደዚሁ እንደ አብዮት ቅርስ መድኃኔዓለም ትምህርት ቤት አለ እዛ እነ ዓለም ፀሐይ ወዳጆ፣ እነ ተፈሪ አለሙ፣ እነ ወንድሙ ኃይሉ ብዙ ብዙዎች እንትን ያሉበት ደግሞ እዚህ ደግሞ አብዮት ቅርስ በጣም የሚገርም አጋጣሚ ነውና ወደ ዩኒቨርሲቲ መቀሌ አካባቢ እንዴት እናት እንዴት ነው የልጅነት ህልምሽን ለመማር እድሉን አገኘሽ ወይ? ጋዜጠኛ ለመሆን ትታትር የነበረችው ልጅ ከቤተሰብ መምሪያ ኢትዮጵያ ሬዲዮ፣ ከኢትዮጵያ ሬዲዮ ፋናም አንድ ሁለት ሶስት የተመላልሳለች። ከዛ ለገዳዲ ሄዳ ትምህርት ቤት ውስጥም ብዙ ነገር ስትሰራ የነበረችው ልጅ በትምህርት ይህን ነገር ለመማር እድሉን አገኘች?
አላገኘችም። ብዙ ቦታዎች ላይ እንደተናገርኩት ውጤት ሲመጣ የ12ኛ ክፍል መልቀቂያ ፈተና ውጤት መምጣቱ ነው ያኔ በጣም ያስደስትህ። ምንም ነገር ተምረህ ወደምትፈልገው ህልም መሄድ አለብህ የሚል ማህበረሰብና system ነው ያለው። እሱን system ካልተጠቀምኩ ውድቅ ሆኜ ነው የምቀረው። ለምንድን ነው አሁን አሁን ነው በቃ የራሴን ውሳኔ ተከትዬ በራሴ ሌላ field ተምሬ ቆይ ወደምፈልገው ነገር ሄዳለሁ የሚል ትውልድ የተፈጠረው እንጂ ከቅርብ ዓመታት በፊት እኮ አንተ ዩኒቨርሲቲ ብቻ ግባ እና የሆነ የመጀመሪያ ዲግሪ ይዘህ ውጣ፣ እድሉ እንዳያመልጥህ ሲታሰብም ደግሞ እውነት ነው ብዬ አስባለሁ። ምክንያቱም ያቺ ከህይወቴ ውስጥ የተቀነሰች 3 ዓመት 3 ዓመት ነው የተማርኩት። የአዲሱ ፖሊሲ ትምህርት ስርዓት ውስጥ የነበርኩ ልጅ ነኝ። ስለዚህ የዲግሪ ፕሮግራሙ 3 ዓመት ይሁን ተብሎ በቀን 3 ዓመት ስማር የእንስሳ ሳይንስና የዱር ህይወት እንደዚሁም የግጦሽ መሬት ሳይንስ የሚባል ትምህርት ነው የተማርኩት።
አስበሽው ታውቂያለሽ? እንዲህ አይነት ነገር እንትን እላለሁ።
አስቤው አላውቅም። ብዙ ጊዜ ስለ ግብርና ሳይንስ ሲወራ እሰማለሁ። የግብርና ሳይንስ ውስጥ የተማሩ የቤተሰብ አባላትም ነበሩኝ። ትንሽ ቀረብ ትላለህ በሀሳብ ደረጃ፣ ግን እኔ ተምሬው እዛ ውስጥ የመጀመሪያ ዲግሪ እንሰራለሁ ብዬ አስቤ አላውቅም። እና መጣና መጀመሪያ የመጣው agricultural science ነው። ያው ፋክልቲውን ስለሆነ ይፋ የሚያደርግልህ ግቢ ከገባህ በኋላ ነው እንድትመርጥ የሚደረገው። ስመርጥ okay ካሉት የግብርና ሳይንሶች ውስጥ የእንስሳት ሳይንስና የዱር ህይወት እንደዚሁም የግጦሽ መሬት ሳይንስ የሚለውን መረጥኩ ማለት ነው።
የሚገርም ነው።
Animal science።
እንደዚሁ ከምጠይቃቸው ሰዎች ውስጥ እነ አጋጣሚ እነ ደረጃ ሀብተወልድ ኢሳት የነበረው እሱም እንዲሁ ግብርና እንደተማረ፣ ሄኖክ ስዩም ራሱ ተጓዡ ጋዜጠኛ ለእሱ እንደውም ቅርብ ነው የእንስሳት ምናምን ከሆነ።
በደንብ።
የሚገርም አጋጣሚ ነው።
የዱር ህይወትን እንደውም በደንብ ይረዳል አይደል? እኔ ነበርኩ እንደዛ መሆን የነበረብኝ በተማርኩት ደረጃ።
ተጓዧ ጋዜጠኛ። እንደው እናፍጥነውና ተመረቅን ከመቀሌ ዩኒቨርሲቲ። እንግዲህ ቲጂ ስትፈልገው የነበረው ብዙ ጊዜ የለፋችበት ከልጅነት ጀምሮ ጋዜጠኝነቱ ነው ወይ ደግሞ ወደ ተዋናይ ወይ ወደ አርቲስቶች አካባቢ እንትን ማለት ነው። ተመረቀች። ከዛ ምን ልትሰራ አሰበች? እንደተፈለገ ወደ ጋዜጠኝነቱ ተካሄደ ወይስ በእንስሳት ሳይንስ ስራ ትጀምር?
አስገራሚውም ነገር እሱ ነው። 98 በኢትዮጵያውያን አቆጣጠር ነው የተመረቅኩት። ተመርቀህ ትንሽ ፋታ የመውሰጃ ወራቶች አሉ እንደሚታወቀው፣ ግን አዲሱ አመት ላይ ስራ ይይዛለሁ የሚል ወኔ ይኖርሃል። ከዛ ሳላቀው ከመስከረም ጀምሮ እዛ clearance ጨርሼ መጥቼ እዚህ ቤተሰቦቼ ጋር ተቀምጬ ዝም ብሎ ወራቶች እየተቆጠሩ መጡ። ግን ወደ ህዳር ወይ ጥቅምት አካባቢ ፋና አወጣ 98.1 ኤፍኤም ስርጭቱን ለመጀመር ከመካከለኛ ሞገድ ራሱን የሚያሳድግበት ነው ተብሎ፣ ያው ታነፈንፋለህ፣ ቅርብ ነህ ለዚህ አይነት ነገር፣ ማን ነው ማስታወቂያ የሚያወጣው የሚለው ላይ ውሱን ጣቢያዎችም ስለነበሩ ያኔ የት ጋር እንደምትሄድ ታውቃለህ። ለእኔ ትልቁ ተስፋ የመጣው ያኔ ነበር። አንደኛ ብዙ ሰው ነው የሚፈለገው፣ ሁለተኛ 10 ሰው ነው የሚፈለገው።
10 ሰው። ብዙ ሰው ነው።
ከዛ ሄድኩኝ አመለከትኩ። በዙር ነው፣ ወደ ስድስት ሰባት ዙር ፈተና ነው ያለው በነገር ላይ።
እንደዛ ከድሮም ነው።
አዎ፣ interview አለ፣ የጽሁፍ ፈተና አለ፣ ድምፅ አለ፣ ዜና አሳጥር፣ ዜና አስረዝም አለ። እነኚህን ሁሉ በልዩ ትጋት ነበር ስሰራ የነበረው። እንዳልኩ ደግሞ ጋዜጠኞችንም የመግባባት፣ የማወቅ፣ የሚሰሩትን ስራዎች የማዳመጥ ነገር ነበር። በዛ ውስጥ እንግዲህ ይሄ እድል መጣ፣ ተቀጠርኩ ማለት ነው። የመጀመሪያ መስራቾች ውስጥ መጣ። እዛ የመስራቾቹ group ኦች ውስጥ ሆነ እንደ ትምህርት ቤት ቁጠረው። አስበው እንግዲህ መጀመሪያ 20ዎቹ መጀመሪያ ላይ ነው የመጣኸው። ከትምህርት ቤት ምረቃ ቀጥታ ወደ ስራ ነው የመጣኸው፣ ወደምትፈልገው ስራ። አብላጫዎቹ እዛ ጋር መስራች ናቸው የሚባሉት ጋዜጠኞችም በደንብ አነፍንፈው ፈልገውት የመጡ ስለነበሩ ትልቅ አቅም ይሆንሃል። እንደ ተማሪም እያሰለጠንን ፋና፣ እኔ አልተማርኩም ጋዜጠኝነት እንዳልኩ ልምድ ሲደመር አጫጭር ኮርሶች። ለዚህ ደግሞ ትልቁን ድርሻ የሚወስደው ፋና ነው። ከዛ በተለያዩ በግልህ ደግሞ የምታገኛቸው በራስ ኔትወርክ የጋዜጠኝነት ስልጠናዎች አሉ። በዛ መንገድ የሬዲዮ የኤፍኤም 98.1 መስራች አባል ጋዜጠኞች ሆኜ እንግዲህ
ያለፉት 15 አካባቢ ዓመታት
ማለት ነው። እንደዛ ነው።
አይ ብዙ ብዙ ጊዜ ቆያችሁ። Team ኡ እንዴት ነበር ያኔ እዛ ውስጥ የነበረው ስብስብ? እነኚህ ካለፋችሁት አስሮቹም ጋር መስራቾቹ ጋር የነበረው ድባብን ይመስል ነበር። እነ ቤቲ ግርማ፣ ሌሎችም ልጆች ነበሩ።
እንዲህ በ phase የመጡ አሉ። ለምሳሌ ልክ እኛ ተቀጥረን ከዛ ደግሞ አንድ አመት ቆይቶ ሌላ group፣ ከዛ ደግሞ 2 አመት ቆይቶ እንዲህ እያለ ያው የራስ batch አለ እና ልክ እንደ መስራች እንደ ቤተሰባዊ ግንኙነት አሁን ቅድም እንዳልኩ ነው። 20ዎቹ መጀመሪያ ላይ ከትምህርት ቤት ተመርቆ የመጣ group ነው። አብላጫው ቀና የሆነ የልጅነት ስሜት ያለው፣ ለመስራት፣ ለመታወቅ፣ አዲስ ነገር ለመፍጠር ወኔ ያለው፣ ዳተኛ ያልሆነ ቡድን ነው። ለዚህ ደግሞ የስራ አመራሮቹ የወሰዱት ኃላፊነት አለ። እንዴት ሊጠቀሙብን እንዳሰቡ ያውቁ ስለነበር በዛ መንገድ ራሳችንን እንድናገኝ ነው። ብዙ format ኦች ነበሩት ፋና። ሁሉም ነገር ውስጥ ራስን ትፈትናለህ። የቀጥታ ስልክ ውይይት፣ ማስተዋወቅ፣ ሙዚቃ መምረጥ፣ ወጥተህ ሪፖርት ማድረግ፣ የገበያ የትራፊክ ዘገባ፣ የ production አጫጭር ዜናዎችን መስራት። አንዱን ብታጣ አንዱ ጋር አለ፣ አንዱን ብታጣ አንዱ ጋር። ስለዚህ አንዱን ሳምንት ሙሉ በብዙ ነገር እየታሸህ ነው የምታልፈው። ይሄ ድግግሞሽ ምን ማለት እንደሆነ ህይወት ውስጥ አስበው። ጋዜጠኝነትን እንድትረዳ፣ የሬዲዮ አድማጮችን በደንብ እንድታከብር፣ የቱ ነው ቆንጆ የሚያምርብኝ ስራ የሚለውን እንድትለይ እድሉን ይሰጥሃል።
መጀመሪያ የሰራሽ ትዝ የሚልሽ አለ? ፋና ቤት እንደገባሽ ለመጀመሪያ ጊዜ የሰራሽ interview የሚሆን የመደቡሽ ቦታ?
ብዙ ጊዜ ይመደብ የነበረው አስተዋዋቂነት ወይም ይሄ አየር አስፈጻሚ ነው የሚባለው። አስተዋዋቂ ይሉታል አድማጮች በተለምዶ እና ይሄ ሙዚቃ ጋብዛችኋለሁ፣ ቀጥሎ ይሄ ፕሮግራም ይሄዳል። አስፈጻሚ ሆነህ አየርን ትቆጣጠራለህ እና ከዚህ እስከዚህ ሰዓት ከላይ አየሩ ላይ አለ የሚባልበት ነው። የአድማጮች ስልክ ልትቀበል ትችላለህ። ይሄ አይነት ስራ ላይ በደንብ እንድንለማመድ አድርጎናል ፋና።
ሙዚቃ ምርጫ ላይ ያኔ ነው እንደ ይሄ ምን የሚል ዘፈን ነበር? የሆነ ዘፈን ጋብዘሽ በለው ነው አበጀው ነው።
የመጀመሪያዎቹ ሰሞናት ነው። ሙዚቃ እየጋበዝክ ትወጣለህ፣ ሙዚቃ እየጋበዝክ ትወጣለህ። በጣም ብዙ የሙዚቃ ምርጫ እድሎች አሉና ከመረጥኳቸው ሙዚቃዎች መካከል እንደሰማኸው መረጃ እሰይ አበጀው አይነት ተለያየን ተፋታን በቃ የሚል ሙዚቃ፣ የሙዚቃ rhythm ኡ ደስ ይል ነበር። በወቅቱ በደንብ ይደመጥ ነበር። አንድ የ collection ስራ ላይ ያለ ስራ ነው። ልክ ስወጣ ያው guide ትደረጋለህ። በነገርህ ላይ editor ኦች ልታገኝ ትችላለህ፣ ስራ አስፈጻሚ፣ ዳይሬክተሮች፣ ራሱ ከአድማጭም የሚሰጥህ እኮ አስተያየት አለ እና መኪና ውስጥ ቁጭ ብሎ ነበር ስራ አስፈጻሚው እና ጥሩ ነው አየሩን የተቆጣጠርሽበት መንገድ፣ አንዷ ሙዚቃ ግን ወደፊት ነው የምትረጂው አይነት በጣም በትህትና ነበረ የነገረኝ። እንደነኛ አይነት አሉታዊ ተጽዕኖ ያላቸው ሙዚቃዎች ትርጉማቸው ብዙ ሰዎች ጋር ዋጋ አለው። ከዛ ደግሞ አንቺ ቀጥለሽ ሙዚቃውን ከጋበዝሽ በኋላ የምታወሪው ወሬ መረጃ የሚጣረስ ከሆነ ከባድ ነው አለኝ እና እውነትም እየበሰልክ ስትሄድ ነው ምን አይነት ሙዚቃ መጋበዝ አለብኝ፣ ምን ማለት ነው ሙዚቃ ለአድማጭ፣ እንደ ሬዲዮ ደግሞ ሬዲዮ ላይ ስትጋብዝ ምን አይነት ትርጉም ይሰጣል የሚለውን እንድትረዳ እና አስታውሰዋለሁ ብዙ ጊዜ።
ግን ምን ታዘብሽው ነገር አለ በሌሎች የፊልሞች ላይ ለዚህ የሙዚቃ ጉዳይ?
ምንድን ነው መሰለ ያልከው ነው። አሁን ጥናት ይፈልጋል። የትኛው አካባቢ ያለ ሰው የትኛውን ሙዚቃ ይፈልጋል? ኤፍኤሞቻችን የት የት ነው የሚደመጡት? የትኛው ሰዓት ምን አይነት rhythm ይፈልጋል? ምን አይነት መልእክቶች አሉ? ሁሉንም የማዳረስ ኃላፊነትም አለበት። ለምሳሌ የዚህ ዘመን ብቻ ሙዚቃ ብለህ እነሱ ብቻ ናቸው classic እንላለን ሳናስበው አይደል? እነሱ ብቻ እየተደመጡ የዚህኛው ትውልድስ በምን ይወከላል? ትላንት ከትላንት ወዲያ ሙዚቃ ያወጣው ሰው እኮ በሙዚቃ ውስጥ የመኖር፣ መልእክት የማስተላለፍ፣ ተሰጥኦን የማሳየት መብት አለው። እሱ ደግሞ የት ነው የሚለቀቀው? ሚዲያዎች ላይ ነው። ሚዲያዎቹ አይ ካሉት እኮ የራሱ እነ social media ያሉ፣ እድሜ ለዘመነ ቴክኖሎጂ፣ በዛ popular መሆን ትችላለህ። አሁን ደግሞ የ social media ው እየቀደመ ነው አይደል? ትንሽ ፈተና እየሆነ ነው። ስለዚህ የ social media ውን አድማጭ ተመልካች እና ተከታይ ደግሞ አንተም መያዝ አለብህ። ስለዚህ ሁሉንም ያማከለ ቢሆን ብዬ እላለሁ። አይ እኔ እነኚህ ሙዚቃዎች አይመቹኝም ወይም የእነ እከሌ ሙዚቃዎች ናቸው ሁሉም ሰዓት ላይ መለቀቅ ያለባቸው የሚል ጽንፍ የረገጠ ነገርም አስፈላጊ አይደለም። እዚህኛው ትውልድ ላይም ወርቅ ወርቅ የሆኑ እንደው ነገ ከነገ ወዲያ ደግሞ አዳዲስ ሙዚቃቸውን እንጓጓለታለን የምትላቸው አቀንቃኞች አሉ።
ስለዚህ አጥኚ ቢኖረው፣ ቅድም የተባለው ሰዓትና ስነ ልቦና፣ የሙዚቃ ስነ ልቦና፣ 7 ሰዓት ላይ በጠራራ ሀሩር ፀሐይ ላይ የሚለቀቀው ሙዚቃ ምን ይሁን፣ ጠዋት ገና 12 ሰዓት ላይ station ኑ ስርጭት ጀመረ የምልበት ሙዚቃ ምን ይሁን፣ ምሽት ላይ እኩለ ሌሊት ላይ የሚሉት፣ በደንብ ደግሞ ያልተደመጡትን ሰርስሮ አውጥቶ ደግሞ እንዲደመጡ የሚያደርግ በፍትሐዊነት ማለት ነው። ሌላኛው የሚይዙት መልእክት የትኛው ላይ ያተኩር፣ የሀገር ጉዳይ ላይ ያተኩር፣ የፍቅር፣ ከፍቅርም ደግሞ ቅድም ያልኩህ የምትበሻሽቅበት ነው ወይስ የምትተራረምበት ነው፣ ይቅር የምትባባልበት ነው የሚለው የተለየ category ይፈልጋል። አንዳንድ ጣቢያዎች እያደረጉት ስለመሆኑ ሰምቻለሁ። ወደፊት ወደዛ መሄዳችን አይቀርም።
አንቺም ጋሽ አለማየሁ እሸቴ ነፍሳቸውን ይማርና እሳቸውን ታበዢ ነበር አሉ።
ያው ማለት የት ይቀራል። አሁን የትኛውም ጊዜ ልታዳምጣቸው የምትችላቸው፣ ሁልጊዜም ስታዳምጣቸው wow ብለህ የምታልፋቸው ሙዚቃዎች ውስጥ እኮ ነው አይደል? አለማየሁ እሸቴ። እዛ ዘመን ላይ ደግሞ የተዘፈኑት ዘፈኖች በአንድም በሌላም እንደ ቤተሰብም ቅድም ያልከው በልጅነት እያዳመጥካቸው ያለፍካቸው ሙዚቃዎች ውስጥ ስለሚሆን ስታዳምጠው ሁልጊዜ ያንን ጊዜ ታስታውሳለህ። ሁልጊዜ የራስህ ስሜት ጋር ይመጣል። ብዙ አድማጮችም ይስማሙበታል።
እውነት ነው። የሰባዎቹ ሙዚቃዎች አድናቂ ነሽ። በዛ ላይ ከፋና ከመጀመሪያዎቹ ፕሮግራሞች ውስጥ ገጠመኝና ማስታወሻ አለቃሽ ካሳሁን ነበር፣ ነፍሱን ይማረውና እሱ ፕሮግራም እንዴት ነበር?
ያው አሁን ብዙ ሰዎች ትዕግስት በጋሻው ሲሉና ፋናን ሲያስታውሱ ገጠመኝና ማስታወሻን ያስታውሳሉ። በተለይ የቀደሙት ዓመታት ላይ እንደነኛ አይነት production ኖች በደንብ የታወቁበት ጊዜ ነበረ። እድል የተሰጠበት ጊዜ ነበር። በደንብ ጽፈህ ሀሳብህን አስፍረህ እጥር ምጥን ባለ ማቀናበር ሰርተህ መልሰህ ለአድማጩ የምትልክበት ነው። አርብ ጠዋት 1 ሰዓት ላይ ይተላለፍ የነበረ ፕሮግራም ነው። እኛ አስቀድመን ከአርብ በፊት ከአድማጩ መልእክት ካለው፣ ፖስታም ከደረሰን ከዛ ውስጥ መርጠን ሶስት ወይም አራት ገጠመኝና ማስታወሻዎች ከሙዚቃ ጋር ተዋስተው የሚቀርቡበት ነበር። ሁላችንም ገጠመኝ አለን፣ የህይወት ገጠመኝ፣ አሳዛኝ፣ አስደሳች፣ አስደንጋጭ፣ አስፈሪ። እነኚህ ነገሮች እውነተኛው ዓለም ላይ አጋጥመው ግን ሰዎች ራሳቸው ከሚተርኩት እኛ dramatize አድርገን ቅልብጭ አድርገን በተመጠነ ሰዓት እንዲቀርብ ያደረግንበት format ነበር። ነፍሱን ይማረውና በጣም ወዳጄ ጓደኛዬ ጋዜጠኛ ካሳሁን አሰፋ ጋር በፍቅር የምንሰራው ፕሮግራም ነበረ እና እንደውም እሱ ገጠመኝና ማስታወሻን በመጽሐፍ መንገድ አዘጋጀዋለሁ ይል ነበረ። ሀሳብም ነበረው እና ብዙ document ኦቹን ይዞ ነበረ በድምፅም በጽሁፍም እና ከአድማጭ ጋር በደንብ የሚያገናኘንና የሰው ልጅ ላይ ይሄም ገጠመኝ ያጋጥማል እንዴ ብለህ እንድትጠይቅ የሚያደርጉ ናቸው። ሳታስበው ደግሞ በሄድክበት ቦታ የተወሩ ገጠመኞች፣ ከሰዎች የሰማሃቸውን ነገሮች የምትቃርምበት ንቃትም ይሰጣል። በዛ መንገድ ነበረ የምንሰራው።
90ና 120፣ ፋና 90 2003 አካባቢ ይመስለኛል። የፕሮግራሙም editor ም ነበርሽ። እንግዲህ ብዙ ቦታ እኛ የምናውቀው ያው አለቃ ሲያዝ እንጂ አብሮ ሲሰራ አናውቅም። ራስሽ ደግሞ እዛ አብረሽ እንትን ነበረ። ፋና 90 እንዴት ነበር? አዲስም እንትን የዜና አመጣጥም ነበር። አንዳንዶቹ እንደውም ከኢትዮጵያ ሬዲዮ ዜና መጽሔት ቀጥሎ በዜናው ላይ ራሱ የሆነ አሻራ ያሳደረ ይሉታል ፋና 90። እንዴት ነበር ያ ድባብ እዛ ውስጥ የነበረው? Crew ውንም እስቲ።
ምንም ጥያቄ የለውም። አሁን 90 ደቂቃ ሲባል ፋና አይደል የሚመጣብህ? በቃ ፋና ውስጥ ተጠንስሶ ፋና ውስጥ የተወለደ አሁንም የቀጠለ ፕሮግራም ነው። ገና እንደ ሀሳብ ሲጀመር ግን ልዩ ትኩረት የተደረገበት፣ እነማ ይስሩት ተብሎ ብዙ ስልጠና የተደረገበት፣ ምን ያህል መረጃዎችን እንዴት አዋዝተን በምን አይነት አቀራረብ የአድማጩን ቀልብ ገዝተን ጎን ለጎን ደግሞ አሳምነን ገበያ እናንጣ፣ ያው በየመካከሉ ማስታወቂያ ስለሚሄድ እና ሰዎች እዛ ሰዓት ላይ መረጃ የሚራቡበት ሰዓት ስለሚሆን በቃ 90 ደቂቃ ላይ አዳምጫለሁ፣ ቀኑን ሙሉ ባላዳምጥም መረጃ ምንም አያመልጠኝም እንዲሉ ማስባያ ነው። እንደዛ እንዲሉ ግን ትንሽ ይሄ የታነቀ የምንለው ዜና ወይም ከረባት ያጠለቀውን ዜና ከረባቱን እናውልቅለት ወይም ኮቱን እስቲ እናውልቅለት የተባለ ነው። ይሄ ቃል በቃል እንደው ስንጠቀምበት የነበረበት አካሄድ ነበረ እና የድምፅ አጠቃቀምህ፣ የመረጃዎችህ ምርጫ፣ አነባበብህ፣ production ኖቹ ሲሰሩ በአጭር ደቂቃ ግን ትልቅ ተጽዕኖ መፍጠር የሚችሉ እንዲሆኑ ተደርገው ምን አለፋህ በ90 ደቂቃ ቆይታ ውስጥ ለምሳሌ ባለ 3 ባለ 4 ደቂቃ የተቀረጹ ዜናዎች እስከ 10 ድረስ ይሄዱ ነበር። አንዱ የህግ ሊሆን ይችላል፣ አንዱ የኪነ ጥበብ ጉዳይ፣ አንዱ ዓለም አቀፍ ትልቅ የትንታኔ ዜና ሊሆን ይችላል፣ አንዱ የሀገር ውስጥ ሌላ ትልቅ መረጃን የምናጋራበት፣ ድንቃ ድንቅ ጉዳዮችን ዓለምን በደንብ መረዳት የምትችልበትና ሁሉም ሰው ስለ 90 ደቂቃ ሲያስብ እንኳን የሚሰራው ሰው wow በቃ እዚህ brand ውስጥ መገኘት የሚልበት ነው እና ደከመን ሳይል ሁሉም የሚረባረብበት ነው። በተለየ ሁኔታ አቅም ይፈልጋል፣ የሰው ኃይል ይፈልጋል፣ ፈጠራ ይፈልጋል። እነኚህ ሁሉ ነገሮች አንድ ላይ የሚያካትት ፕሮግራም ነበር። እዛ ፕሮግራም ውስጥ እንግዲህ ዜና እንሰራለን፣ host እናደርጋለን፣ እናስተባብራለን። አንድ ላይ ተባብረህ ለመስራት ጥረት ካላደረግክ ደግሞ የሚሳካ አይደለም እና ብዙ ጊዜ ጋዜጠኝነትን እኔ የማይሞላ ቋት የምለው አንዱ በ90 ደቂቃ ልምዴ ነው። የማስተባበር ስራውን ወይም የ editor ነቱ ስራውን እየሰራው ዛሬ ምርጥ 90 ደቂቃ ተሰርቶ አሪፍ ነው ተብሎ brief ላይ ተጨብጭቦ ስለ ነገ ጠዋት ነው የምታስበው ከዛች ደቂቃ ጀምሮ። የነገውስ ደግሞ እከሌ እንትን አለ፣ እከሌ እንትን አለ፣ እዚህ ጋር ስምሪት አለ፣ እከሌ እጅህ ላይ ያለ ነገር ካለ ቶሎ ጨርሰህ አስረክብ። ስለዚህ ሁልጊዜ አይሞላም። ዛሬ ምርጥ ነገር ብትሰራም ነገ ይቀጥላል። ዛሬ ምርጥ ነገር ብትሰራም ነገ እና የማይሞላ ቋት እላለሁ እኔ።